Hi ሰላም ጤና ይስጥልኝ፣ እንደምናችሁ። እንኳን ወደ እኔ ቻናል በሰላም መጣችሁ። ናፍቆት ነኝ። ዛሬ style talk ነው የምናደርገው። ዝም ብሎ ውስጤ እንዳመጣልኝ አብራችሁኝ ቆዩ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ የምሄድበት ቦታ አለኝ። በጣም simple አጭር የሆነ ትንሽ የሜካፕ መቀባት ፈልጋለሁ። Yeah እና ስለዚህ እሱን እያደረኩኝ ከእናንተ ጋር ለማውራት ፈለግኩኝ። ምን ይመስላችኋል? እኔ ያው ረጅም ጊዜ ነው እንደዚህ አይነት ቪዲዮ ካረኩኝ፣ ስለዚህ ትንሽ ወጣ ብዬ ሊሆን ይችላል እና yeah እስክገባበት ድረስ ትንሽ ልቀበጣጠር እችላለሁ፣ ወሬን እስክጀምር ድረስ ማለት ነው። በተረፈ ግን ያው የምጀምረው አሁን በሆነ vitamin C serum ነው እና ይሄን ይመስላል serum ኡ። እና አንዳንድ ጊዜ በጣም አታሳይንም ትሉኛላችሁ፣ አታሳየኝም ትሉኛላችሁ። ይህንን አንድ ጊዜ story ላይ post አድርጌላችኋለሁ እና እኔ በጣም ነው የምወደው። ቆንጆ serum ነው፣ ግን ያው ለክረምት ብቻ ነው፣ ለ summer አይሆንም። እጅግ በጣም ስለሚብረቀረቅ ማለት ነው። እና ትንሽ ደግሞ ፊት ላይም የመለጠፍ ባህሪ አለው። ስለዚህ winter ላይ ነው የምጠቀመው፣ summer ላይ አልጠቀመውም። እና ብዙ ጊዜ ደግሞ እንደዚህ ከሜካፕ ስር ነው የምቀባው። በተለይ ደረቅ ያለ ሜካፕ የምቀባ ከሆነ አላበዛም፣ ሁለት ሶስት ጠብታ አደርግና ሁሉም ቦታ ደግሞ አልቀባውም። በጣም የሚደርቅብኝ ቦታዎች አሉ አይደለ? እነሱ እነሱ ላይ ትንሽ እንደዚህ አሻሸዋለሁ። አሁን እዚህ ጋ እና እዚህ ጋ ትንሽ ይደርቃል በክረምት። ስለዚህ እሱን ብቻ ቀስ እያልኩኝ አሻሸዋለሁ። እንደምታዩት በትንሽ በእጄ ብቻ ነው ገባ ያልኩበት። በጣም ነው የሚያብረቀርቀው እና ፊት ላይም ወዝ አለው በጣም ከምላችሁ በላይ። እና ያው ከሜካፕ ስር ከሆነ እና ሜካፕ በተለይ አሁን በዚህ አይነት አየር powder በተለይ የምትጠቀሙ ከሆነ ቆንጆ ነገር ነው። ያለዛ ግን ፊታችሁ በጣም oily ከሆነ፣ የኔ በጣም oily ነው። ያው winter ላይ ግን ትንሽ ችግር የለብኝም ያስፈልገኛል ማለት ነው። እንደዚህም ተቀብቶ ሮጦ ለመውጣትም ቆንጆ ነገር ነው። Serum በአጠቃላይ ያው የተጠራቀመ ነገር ስለሆነ፣ የተጨመቀ ነገር ስለሆነ፣ ምንድነው concentrate የተደረገ ነገር ስለሆነ ቆንጆ ነው ማለት ነው። Serum በአጠቃላይ። Vitamin C ደግሞ ፊታችን እንዳያረጅ እንዳይጨማደድ የሚያደርግ ቫይታሚን ስለሆነ ቆዳችን ያው ልክ እንደ እንጨት ነው። እንጨት ካልተከባከቡት ተነጣጥቆ ቶሎ እንደሚያረጀው ወይ እንደሚሞተው ልክ እንደዛም ቆዳችን በተለይ ቅባት ነገር በተለይ አሁን በዚህ በደረቁ አየር በጣም አስፈላጊ ነው። ስለዚህ yeah እንደሱ አደርጋለሁ እላችኋለሁ። በተቻለኝ አቅም ማታ በተለይ ስተኛ አልወድም አንሶላ ትራስ ምናምን ቅባት ነገር ሲሆንበት፣ ግን ቶሎ 18 ሰዓት ምናምን ላይ ቀድሜ ትንሽ ፊቴን እቀባዋለሁ ማለት ነው። ከዛ ማታ ልተኛ ስል ግን ብዙ ጊዜ ጠራርጌው እተኛለሁ ማለት ደስ አይለኝም ብዙ። ይሄ ግን የራሴ ተፈጥሮዬ ነው። Yeah ከዛ ይሄንን ከተቀባሁኝ በኋላ normal ትንሽ እቆያለሁ ብያችኋለሁ። አሁን ግን መቆየት አልችልም። ስለዚህ ቶሎ ወዲያው normal አሁን ሜካፑን ማድረግ እችላለሁ። እኔ ግን አሁን ይሄንን ብያችኋለሁ፣ በጣም ይቅለጠለጣል ብያችኋለሁ። ስለዚህ ትንሽዬ primer ልጨምርበት። ይሄኛው Photo Loving primer ከ NYX ነው እና ይሄንን ብዙ ጊዜ አሳይቻችሁ ነበረ። ደስ የሚል primer ነው። እኔ እወደዋለሁ። ጄል ነገር ነው ውስጡ እንደዚህ እና ይሄ ሁለተኛዬ ነው። አንድ ጨርሻለሁኝ። እና የሚገርማችሁ ያ ሜካፕ አትቀቡ ዝም ብላችሁ እንደዚህ ስታደርጉ ፊትን በጣም እንደባላችሁ ፑድር ያደርጋል። Puder የተቀባችሁ ይመስላል እና ፊትን በጣም ያሳምራል። ስለዚህ ቀባዋለሁ ማለት ነው አንዳንድ ጊዜ ያለ ሜካፕም። በተረፈ አሁን ግን ሜካፑን ሳደርግበት ታዩታላችሁ። በጣም ሜካፑን ያሳምረዋል እና በጣም ፊታችንን glatt ያደርገዋል። እንዴት ልበላችሁ የተተኮሰ በጣም ተመሳሳይ ያደርገዋል። ስለዚህ እወደዋለሁ እና ሁሉም ቦታ አላደርገውም። እሱንም እነዚህ እነዚህ ቦታዎች ላይ ነው የማደርገው። በጣም እንዳልብረቀረቅ በኋላ ብዙ ዘይት ያበዛውበት ቦታ ላይ ትንሽ አደርግበታለሁ እና መጠጥ ያደርገዋል፣ matte ያደርገዋል ሜካፑ ፊቴ ላይ ማለት ነው። እና ትንሽ በዛብኝ እጄን ልጠቀው። ድምፄ እንደምትሰሙት ትንሽ ጎርነን ብሏል። አሁን ጠዋት ነው። ጠዋት ነው ስላችሁ በጣም ጠዋት አይደለም፣ 9 ሰዓት ነው። ግን ቢሆንም ብዙ አላወራውም። ለዛ ነው መሰለኝ እና ትንሽ ጎርነን ድምፄ ትንሽ ጎርነን ብሏል። Yeah እና ልጄ በነገራችን ላይ ልጄ kindergarten ገባች፣ ሴቷ ልጄ ትንሿ ማለት ነው። አሁን 2 ዓመቷ ነው። ግን አሁን ለ2 ቀን በሳምንት 2 ቀን መዋያ ህጻናት እየላኳት ነው እና 2 ቀን አልበቃትም፣ ትንሽ አስቸግራለች። በቀን በቀን ከወንድሟ ጋር መውጣት ፈልጋ እስቲ እንዴት እንደምናደርግ እግዚአብሔር ያውቃል። ለማንኛውም ለዛ ትንሽ ጊዜ ስላለኝ እንደዚህ አይነት የእንደ ድሮዬ ማለት ነው አይነት ቪዲዮዎች ለመስራት እሞክራለሁ። በተረፈ ይሄንን የ CC cream ነው። ይሄ foundation ነው። በእርግጥ ግን በጣም ደረቅ ነው። ለ summer የሚሆን አይነት foundation ነው። አሁን በጣም ፊቴ የሚገርም ሆኗል። ማለት ጥቁር አይደለም፣ ቀይ አይደለም፣ የሆነ መካከለኛ ላይ ሆኗል። ያው winter ላይ እንደምሆነው። ይሄኛው Perfect Match የሚለውን ከ L'Oréal በጣም ነው የምወደው። ብዙ ጊዜ ያሳየቻችኋለሁ። አሁን ይታያችኋል አይደል? Yeah፣ እና ይሄ ቁጥሩ እንደኔ አይነት መልክ ላላችሁ ሰዎች 8.5 D እና 8.5 W ነው የሚለው እና caramel toffee ይላል። ይታያችኋል። በተቻለኝ አቅም ቀስ እያልኩኝ እያሳየኋችሁ ቪዲዮን ለመስራት ሞክራለሁ። Yeah፣ እና ይሄ ግን በጣም ሰሞኑን ተቀብቼው ባለፈው ቪዲዮ ላይ በጣም ጠቆርሽ ብላችሁ ነበረ። የጠቆርኩበት ምክንያት ይሄ ሳይሆን አይቀርም። ስለዚህ ይሄኛውን ልቀላቅልበት። ይሄኛው ትንሽ ነጣ ያደርገኛል። ከ color ኤ ጋር ብዙም አልተስማማም እውነት ለመናገር እና እንዴት እንደማደርግ አላውቅም። ለማንኛውም ይሄንን እጨምርበታለሁ። በ expire date ኡ ያልቃል በ6 ማለት okay እና 2020 ላይ፣ ስለዚህ መጠቀም ቶሎ አለብኝ ማለት ነው። ግን በጣም ብዙ አለው፣ ብዙም አልተጠቀምኩበትም። ለማንኛውም እነዚህ ሁለቱን አንድ ላይ ቀላቅዬ ለመቀባት ሞክራለሁ። ይሄኛው ትንሽ oily ነው፣ ይሄኛው በጣም trocken ነው፣ ደረቅ ነው። ከዛም ደግሞ ይሄኛው ጠይም ነው ማለት ጠቆር ያለ ነው በጣም እንደውም ይሄኛው ደግሞ ነጣ ይላል ለእኔ። ስለዚህ ቆንጆ ነው ማለት ነው። ሁለቱን ቀላቅዬ ለመጠቀም ሞክራለሁ እና እንዳልኳችሁ ነው በጣም ላለማብዛት ሞክራለሁ። ምክንያቱም ብዙም ፊቴ ላይ አሁን በጣም እሱ ግክላጭተው መውጣት አልፈልግም። ማለት በጣም ሜካፕ ላይ ላይ ጣበቀብኝ መስዬ መውጣት አልፈልግም። እንደምታዩት ስታዩትም ያስታውቃል። ይሄኛው በጣም ወፍራም ነው፣ ያኛው ደግሞ ፈሳሽ ነገር ነው እና በእንደዚህ አይነት ብሩሽ። Schatz, ich habe keine Spiegel. Ich habe keine Spiegel. እና እዚህ ላይ ያደረግኩት አሁን ስፖንጁ ምጥጥ አድርጎታል ሁሉንም ነገር። ለማንኛውም ፊቴ ላይ አድርገው እንደምታዩት በጣም ጠይም ነው፣ ጥቁር ነው። ስፖንጁ የሚገርማችሁ በጣም መጥፎ ስፖንጅ ነው። ሜካፑን እንዳለ መጠጠው ባዶ አድርጎታል። ያ Pinsel ይሻለኛል መሰለኝ። ይሄ አሪፍ ለማንሻ ነው። ሜካፕ ተቀብታችሁ በጣም ከበዛባችሁ መጨረሻ ላይ በቡሩሽ ተቀብታችሁ ከዛ በዚህ ላይ ላዩ ላይ መደብደብ፣ ላዩ ላይ በጣም አብዝታችሁ ከተቀባችሁ ላዩ ላይ ያለውን ነገር ያነሳዋል። የትርፉን ሜካፕ ማለት የሚገርም ነው። በጣም መጠጠው ይኸው ባዶ ምንም ነገር ተቀባ ሁሉ አልመስልም አይደል? እና እዚህ ጋር መስታወት አለኝ። ለዛ ነው አስሬ ወደታች ላይ እችላለሁ። ትንሽ ማድረግ አለብኝ። አሁን ግን እንትን ሌላ ብሩሼ ላይ እና ለውጡ እንድታዩት አሁን ይሄኛው ለእኔ ትንሽ ጠቆር ያለ ነው፣ ታዩታላችሁ። ይሄኛው ደግሞ ትንሽ ነጣ ይላል እና ፊት ላይ በጣም ይደርቃል። Pinsel ኡ ይሻላል፣ ብሩሽ ይሻላል። ይሄኛው ትንሽ መጠጠብኝ ሁሉንም እና እንደዚህ ስቀላቅለው ትንሽ የራሴን color ያመጣልኛል ማለት ነው። እና እንደምፈልገው ይሆናል። በጣም ድርቅ አይልም፣ በጣም አያብረቀርቅም። ቢሆንም ግን ይሄ በተለይ የሆነ ሽሮ ነገር ነው፣ ገባችሁ? Powder ነው ላይ ላይ እና ትንሽ ሲደርቅ በተለይ እንደዚህ ፊት አይናችን ስር ይሄ ምንድን ነው የተጨማደደ ካለ እዛው ስንጥቅ ስንጥቅ ያለ ነገር ካለ እዛ ውስጥ ይገባል እና የባሰ እንደማይፈልግ ሆኖ ማለት ነው ይወጣል። ስለዚህ በጣም መጠንቀቅ አለብን እሱን ስንቀባ ማለት ነው። በተረፈ ግን በተለይ በ summer ቆንጆ ነገር ነው፣ ምጥጥ ያለ ነው። ፊትንም እንደዚህ እንዳያብረቀርቅ ያደርጋል። ስለዚህ ቆንጆ ቆንጆ foundation ነው፣ CC cream ነው። እንዴት ናችሁ እናንተ ታዲያ? እኔ በጣም ደህና ነኝ። በነገራችን ላይ ቅንድቤን እያሳደግኩት ነው። በጣም ደስተኛ ነኝ። አላሰብኩም ሁሉ እንደዚህ ቆንጆ ቅንድብ እንዳለኝ ረስቸው ነበር እና በጣም የሚያሳዝን ነው። እውነት እውነቴን ነው፣ የሚያሳዝን ነው። ምክንያቱም አንዳንድ ጊዜ ራሳችን ላይ ያለንን ቆንጆ ነገር እንረሳለን። በጣም ከውጪ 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 እያየን ማለት ነው። እና በጣም ቅንድቤን ከመቀንደቤ የተነሳ ጊዜ ራሱ አልሰጠውም ነበረ። በወጣ ብቅ ባለ ቁጥር ነበር የምቀነድበው እና እንዴት አይነት ምን አይነት ቅንድብ እንዳለኝ ሁሉ አላውቅም ነበር። እና አሁን በተቻለኝ አቅም ማየት ትችላላችሁ።
አልነካውም። አልነካውም ስላችሁ እንዲያድግ እያደረኩት ነው። እና ምንም ነገር ቀንድቤው አላውቅም። እዚህ ስራውን ማንሳት ነበረብኝ ትንሽ፣ ግን እተወዋለሁ። ትንሽ ይደግ በደንብ እና የራሱ በጣም ጤነኛ ቅንድብ ሲሆንልኝ ትንሽ ትንሽ እዚህ ስሩን አነሷለሁ ብያለሁ። በተረፈ ለአሁን ግን እተወዋለሁ። መሀሉን እኔ በጣም የአንበሳ ቅንድብ ነው ያለኝ። በጣም ቶሎ ምንድን ነው መሀሌ ክድን ነው ይገጥማል። በጣም ዝም ብለው አንበሳ ነው ብያቸዋለሁ። ሙሉ ነው ሙሉ የሚሆነው። ስለዚህ መሀሉን ብቻ ሁልጊዜ ማለት በሳምንት አንዴ ቢያንስ እንደዚህ አነሳዋለሁ። አሁን ግን ሜካፑን ይዤው ተነሳው ይሁን እና በተረፈ ግን የራሴን ቅንድብ ትቼዋለሁ እና እስከሚያድግ ድረስ አሁንም ምንም ነገር አላደርገውም እንዳልኳችሁ። በተረፈ ምንድን ነው መሰላችሁ፣ ይሄ በጣም የውጭ ሚዲያ ይሄ ማስታወቂያዎች ምናምን ከመብዛታቸው የተነሳ አንዳንድ ጊዜ ራሳችንን እንድንረሳ ያደርጋሉ እና ራሳችን ላይ ያለንን ቆንጆ ነገር፣ እግዚአብሔር የሰጠንን ነገር እንዳናይ እንዳናስተውል ያደርጋሉ። በጣም ከመብዛቱ የተነሳ ማለት ነው። እና አንዳንዴ መለስ ማለት ወደ ራስና control እንዳያደርገን እንደዚህ አይነት ነገሮች፣ አሁን beauty እቃዎችም ለምሳሌ አሁን ቆንጆ ነው ሜካፕ፣ እኔ በጣም ነው የምወደው፣ እንደምታዩት እጠቀማለሁ። ግን እንደሱ ስላችሁ ሜካፕ ሳልቀባ ውጭ አልወጣም አይደለም። በደንብ አድርጌ ነው የምወጣው። ሱቅ እወጣለሁ፣ ልጆቼን ላመጣ እሄዳለሁ፣ የትም ቦታ እሄዳለሁ ሜካፕም ሳልጠቀም ማለት ነው። እና control ኣችንን መስጠት የለብንም። የራሴ control ራሴ ላይ ነው መሆን ያለበት። እና እንደዚህ የሚያምር ቅንድብ እንዳለኝ ሁሉ አላውቅም ነበር፣ ረስቼው ነበር። እና ለማንኛውም ራሳችንን አንዳንድ ጊዜ ማስተዋል፣ መለስ ማለት፣ የሚያምር ነገር ያለንን ነገር ማየት፣ ከዛ ደግሞ እሱን እንዲወጣ ነው እንጂ ማድረግ ብዙ የኛ ያልሆነ ነገር ወይ እኛን የማይመስል ነገር ማድረግ የለብንም። እና አንድ ጊዜ ደግሞ በ summer በጣም ዝንጥ ብያለሁ። እኔ አምሬያለሁ ለእኔ ማለት ነው። በጣም እውነቱን ለመናገር ደስ ብሎኛል እንደሱ በመሆኔ በመምሰል ያን ያደረኩት ነገር ማለት ነው። በጣም ተኳኩዬ ምናምን እና የባለቤቴ እህት "Oh my God፣ ሌላ ሰው መሰልሽ" አለች እና ደስ አላለኝም። ገባችሁ አይደል? ደስ አላለኝም ሌላ ሰው መሰልሽ ስትለኝ okay ምናምን ብዬ ዝም አልኩኝ። ግን መልሼ እንደገና ሳስበው እንዴ ሌላ ሰው መሰልኩኝ። ከዛ ራሴን ሄጄ አየሁት ማለት መልኬ። በእርግጥ ፀጉሬ ረጅም ነበር። ፀጉሬን ለቅቄ አይታኝ አታውቅም ማለት አይታኝ አታውቅም ስላችሁ ቤት ለቅቄ ተኳኩዬ ምናምን በጣም ብዙም አይታኝ አታውቅም። ያው ቤት ውስጥ ምናምን ነው የምታይኝ። ግን ቢሆንም እኔ ሌላ ሰው ለመምሰል አልነበረም የተኳኳልኩት። ገባችሁ? እና መልክ ምን ብዬ ሳየው ራሴ ለራሴም ታዘብኩት ማለት ነው። ቅንድቤ በጣም ተኩሏል፣ አይኔ ፊቴ በጣም ተኳኩሏል እና በጣም አስደነገጠችኝ። ለማንኛውም መለስ ብዬ ማለት ነው ራሴን ሌላ ሰው መሰልኩኝ። ሌላ ሰው ለመምሰል ነው እንዴ ራሴን የምኳኳለው? አይደለም። ራሴን ያለኝን መልክ አሁን ቅንድቤ ልክ በጣም ላጭቸው የሌለኝ ቅንድብ አስመስዬ ከሆነ የምኳለው ሌላ ሰው ነው መስሎ ራሴን አልመስልም። አሁን እነዚህ ፊታቸውን የሚወጉ ሰዎች ምናምን የድሮ መልካቸውና አሁን የአዲሱ መልካቸው በጭራሽ አይመሳሰልም እና ራሳቸውን አይደሉም ማለት ነው። ስለዚህ ሁሉም ሰው እንደፈለገው ማንንም እየነካው አይደለም ወይ ጥሩ አይደለም ምናምን እያልኳቸው አይደለም፣ ግን በተለይ ራሳችንን ለሆነ ነገር control ኡን ከሰጠን ልክ የሆነ በጣም ሱሰኛ ከሆነን ሜካፕ መቀባት፣ ቅንድብ መቀንደብ፣ ያለ ሊፕስቲክ መውጣት፣ እነዚህ ነገሮች እኛን control ያደርጉናልና ደስታ ያሳጡናል። ልክ አሁን ውጭ ያለ ሜካፕ ወጥቼ ሰው ቢያየኝ እኔ ምንም አይመስለኝም። ምንም ግን እንደሱ ያስፈራኝ ጊዜ ይኖር ነበረ። ያለ ቅንድቤን ሳልቀባ እንደ ኩል ሳልኳል መውጣት በጣም የሚጨንቀኝ ጊዜ ነበር። አሁን ግን እንደሱ አይነት ሰው አይደለሁም በአጠቃላይ ማለት ነው። ስለዚህ control ኡን መስጠት የለብንም። አንድ ጊዜ እንደሱ ሆናችሁ መሄድ ያለባችሁ ቦታ አለ። በደንብ ተኳኩላችሁ ራሳችሁን ማለት ነው ከጊዜው ጋር እነሱን መስላችሁ ጊዜውን መስላችሁ መሄድ ያለባችሁ ቦታዎች አሉ። ግድ ነው። ዝም ብላችሁ ዝርክርክ ብሎ ደስተኛ አንዳንድ ጊዜ ነቃ ነቃ ያደርጋል። በቃ ሜካፕ በአጠቃላይ እንደሱ ሆናችሁ የምትሄዱበት ቦታ አለ። እንደሱ አይነት ቦታዎች ላይ አሁን ለምሳሌ ተቀብቶ መሄድ ጥሩ ነው። በተረፈ ግን ራሱ ሜካፕ እኛን control አድርጎን ማለት ነው። እኔን control አድርጎኝ ያለሱ ምንም ነገር የትም ስሄድ ያለ ሜካፕ መውጣት አልችልም አልፈልግም የምል ከሆነ እሱ በሽታ ነው፣ ችግር ነው ማለት ነው። እና እንደሱ መሆን የለበትም ልላችሁ ነው። በተረፈ እና ያኔ ያለችኝን ልጨርስላችሁ እና በጣም ደንግጬ ራሴን አየሁትና ገረመኝ ለራሴ። ግን ቆንጆ ትምህርት ሆነ ማለት ነው። ራሴን ታዘብኩትና ከእሱን ቀን ጀምሮ በጣም ራሴን ተጠንቅቄ ነው የምቀባውን ነገር ማለት ነው። ላለማብዛት ሞክራለሁ እና የራሴን ያለኝን ነገር ራሱ እንዲያወጣ ነው እንጂ ማደርገው የሌለኝን ነገር እንደምሳሌ በጣም ቀጭን ቅንድብ ወይ ደግሞ የሌለኝን ቅንድብ ምናምን ለማድረግ አልሞክርም ልላችሁ። እና አሁንም ይሄን ቅንድቤን ሳደርግ እንደምታዩት በተቻለኝ አቅም ራሱ ላይ ነው የሚሄደው። ራሱ ነው ያለኝን ቅርጹን ራሱ ነው እና ግን ያው ብዙ እንዲመስል ጥቅጥቅ ያለ እንዲመስል ብቻ ዝም ብዬ ጫር ጫር አደርገዋለሁ። Yeah፣ እና በነገራችን ላይ ይሄ ቅንድብ ኩል በጣም በጣም ኩል ነው ከምላችሁ በላይ፣ እውነቱን ነው የምነግራችሁ። ዋጋው ርካሽ አልነበረም፣ ግን አንዳንድ ጊዜ ለአንዳንድ ነገር ቆንጆ ዋጋ መክፈል ጥሩ ነው። ግን ለእሱ ደግሞ ተመሳሳይ ወይ ደግሞ እሱ የሚሄድለት አብሮት Catrice ይባላል። እኔ ሌላ ሀገር የምትኖሩ ሰዎች እናንተ የምትኖሩበት ሀገር ይኑር አይኑር አላውቅም፣ ግን እዚህ ሀገር የምትኖሩ ሰዎች Catrice brown፣ dark brown ነው መሰለኝ። እና ይሄን በጣም ቀጭን አድርጋችሁ 025 perfect brown ነው የሚለው ቁጥሩ። ይሄ ጫፍ እዚህ ማበጠር ያለው እሱን በጣም ነው የምወደው። እና ኩሉ ይሄን ይመስላል። ግን በጣም ማቅጠን አለባችሁ ለቅንድባችሁ ተጠቀሙት ማለት ነው። Color ኡ ግን ከኛ ጋር በጣም ነው የሚመሳሰለው። ከ Catrice ነው። እዚህ ሀገር ሁሉም ቦታ ታገኙታላችሁ Catrice ን። ይሄ ግን ከ Anastasia ነው መሰለኝ አይደል? እኔ Benefit። እና ይሄ በጣም ቀጭን ነው ይሄ እንደምታዩት እና color ኡም በጣም ነው የሚያምረው። Yeah፣ እና ውድ ነው ግን ቢሆንም ካሁን በኋላ ደግሜ ሌላ ነገር ምገዛው ሁሉ አይመስለኝም። ቅንድባችሁ በጣም አስፈላጊ ከሆነ ለእናንተ ቅንድብ ቆንጆ ነው። ቅንድብ ማለት እንደዚህ አስተካክለ ነው ስንወጣ በጣም ብዙ ነገራችን ይቀይራል። እና ከሆነ እና አንድ እንደዚህ ገዝታችሁ ቤታችሁ ቢኖራችሁ ጥሩ ነው። ምክንያቱም ፀጉር ነው የሚያስመስለው ቅንድቡን። እና ግን ያው ተመሳሳይ ከሱ ጋር የሚወዳደሩ ብዙ ነገሮች ብዙ ሱቅ ውስጥ አሉ። ግን ቢሆንም ይሄ ልዩ ነው። Yeah፣ እና የምትፈልጉት ከሆነ አንዴ እንደዚህ ገዝታችሁ ለጥሩ ጥሩ ቀን ለምትፈልጉበት ቀን መጠቀም ትችላላችሁ። እኔ በጣም በጣም ነው የወደድኩት። እኔ እንዳልኳችሁ ድሮ በጭራሽ እንደዚህ አይነት high-tech የሆነ፣ high-tech አልኩኝ፣ የሆነ ውድ የሆኑ ሜካፖች ማለት ነው እንደዚህ ቅንድብ አሁን ለቅንድብ ለ40 ምናምን ዩሮ በጭራሽ አላወጣም ነበር ከሚሉት አንዷ ነበርኩኝ። ግን አሁን በማድረጌ በጣም ደስተኛ ነኝ። ምክንያቱም እንደምታዩት ቅንድቤን እንደዚህ አድርጎታል ማለት ነው። ይሄ አንዱ ነው። ሌላው ደግሞ ማስካራ በጣም ተቸግሬያለሁ ብያችኋለሁ ከምላችሁ በላይ በቃ በጣም ባዶ ነው። ማስካራ የሚሸጡልን ማስካራዎች ባዶ ናቸው። ይሄ ነበረኝ ወድጄዋለሁ፣ እውነት ነው ለመናገር ለመጠቀም ማለት ነው። ግን ባዶ ነው። አላቅም፣ አምስቴ የተጠቅማችሁበት ከዛ በኋላ መጓጠጥ ይኖርባችኋል። ስለዚህ በጣም መሮኝ ነበር እና አንድ ጊዜ ማጫወቻችሁ ነበር የሆነ ማስካራ ሳልገዛው አልቀርም፣ ግን በጣም ውድ ነው ብያችሁ ነበር እና እሱን ገዛሁት። ከኤልሳቤት ነው መሰለኝ ስሟ አይደል? ካርቶኑን ጥየዋለሁ። 01 black black ነው የሚለው። ይህን ይመስላል። ለማንኛውም ማስካራው እና እግዚአብሔር ያውቃል ከአምላክ ጋር ብዙ ይኖረዋል ብዬ ተስፋ አደርጋለሁ እና በጣም ወድጄውም ስለነበር ነው የገዛሁትን ብዬ። እና አሁን ፊቴ እንደሱ አድርጌያለሁ። ትንሽዬ አይኔ ስር ይሄንን እንደ foundation እንደምጠቀምበት ብዙ ጊዜ ነግሬያችኋለሁ። ስለዚህ እሱ ስር አድርገዋለሁ። ትንሽ አይኔ ስር ፈካ እንድል ማለት ነው። በተረፈ ግን እና ሌላው ደግሞ አንድ ጊዜ ከሰው ጋር ተገናኝተን በጣም እሱም በቅርብ ነው፣ በጣም በቅርብ ረጅም አይደለም። ሰው የወለደ ሰው ጋር ሄደን አንድ ላይ እና ምን አለችኝ አንዷ፣ በጣም እንተዋወቃለን እና ያው ግን በየቀኑ አንገናኝም ምናምን፣ ነጭ ነች። በቃ እንደምናችሁ ምናምን ተባብላችሁ ታወሩ የለ ስናወራ ማለት ነው። አዎ በጣም ይቅርታ ለጥፍሬ በጣም ይቀፋል eklig ነው ምናምን አለች። ስትል ምንድን ነው ጥፍርሽ ለምን eklig ነው ስላት ያ የእንትኑን የፕላስቲኩን ጥፍር አውጥታ ኦፕሬሽን መደረግ ነበረባትና ለኦፕሬሽኑ እንትኑ ማድረግ አትችልም፣ artificial ኡን ጥፍር ይዛ መግባት አትችልም። እና እሱን መግባት ይዤ መግባት ስለማልችል እሱን አነሳሁት እና አሁን ጥፍሬ በጣም eklig ነው ምናምን አለች። እና ደነገጥኩኝ የእውነት የምትለውን ትሰማዋለች ራሷ በቃ ገረመኝ። እና no ለምን ለተፈጥሮ ጥፍርሽ የተፈጥሮሽ እግዚአብሔር ለሰጠሽ ጥፍርሽ ለምንድን ነው ይቅርታ የምትጠይቂው? ጥፍርሽ አይደለም እንዴ? ለምን እንደውም እውነቱን ልንገርሽ ለዛኛው ነው እንደውም ይቅርታ መጠየቅ ያለብሽ ያንቺ ስላልሆነ እና ለተፈጥሮ ለሆነ ለራስሽ ለሆነ ጥፍር ለምንድን ነው ይቅርታ የምትጠይቂው? በጣም ገረመኝ እና እሱም አይኔን ገለጠልኝ ልላችሁ ነው። ገባችኋል? በጣም ምን አይነት ህዝብ ምን አይነት ዘመን ላይ እንዳለን እንዴት ሰው ለተፈጥሮ ለራሱ መልክ እንዴት ሰው ይቅርታ ይጠይቃል? እንደዚህ ስለምመስል ይቅርታ። በጣም አሳዛኝ ነው የእውነት። እና control እኛ ማድረግ የለበትም ሜካፕ አጠቃላይ ያላችሁ ነው። በነገራችን ላይ ይሄንን ከ NYX በጣም በጣም የምወደው የ eyeshadow ነው። በተለይ ለዚህ አየር እና ለሁለት ለሶስቱም አየር ይሆናል። ለ summer ትንሽ አይሆንም። በተረፈ ግን ክረምት በጋና እንደሚባለው ክረምቱ ሊገባ ሲል ላሉት አየሮች በጣም ነው የሚስማማኝ። በጣም ነው የሚያምሩት color ኦቹ እና ሜካፕ ደግሞ ተቀብታችሁ ሜካፕ የተቀባችሁ አይመስልም። በቃ በጣም ነው የሚያሳምራችሁ ዝም ብሎ። በተረፈ ግን እነዚህ ድምቅ ያለ ብርቅርቅ ያለ ነገር አይሰጣችሁም፣ የላችሁም ማለት ነው። ስለዚህ በጣም በጣም ነው የምወደው። በተለይ አንዱን ይሄኛውን color እንደምታዩት እያለቀ ነው ይችኛው እና አለ አሁንም እዚህም የትም ሀገር መግዛት ትችላላችሁ። ትወዱታላችሁ፣ እርግጠኛ ነኝ ትወዱታላችሁ። እና እንደ powder ነው በቃ ዝም ብሎ brown ነው እንጂ የሚሆነው ክምር ፊቴ ልጥፍ አይልም። ስለዚህ ደስ የሚል ነገር ነው። ያ እኔ እንደሱ አድርጌ ትንሽዬ ኩለዋለሁ። ከዛ ቀጥዬ ደግሞ የማደርገው ይሄንን dip eyeliner የሚለው ነው ከ Essence። ይሄ በጣም የምወደው eyeliner ነው። 2 ዩሮ 3 ዩሮ ነው መሰለኝ የሚሸጠው። ከምላችሁ በላይ ነው የምትወዱትና አልቆ ይሄንን አሁን አዲስ ነው መቼ የገዛሁት። የኔ ያኛው ሙጥጥ ብሏል ድርቅ እና እየረሳሁ ሁል ጊዜ እየመጣሁ ያኛውን ስቧጥጥ ነበረ። አሁን